ሀሳቡን communicate ማድረግ አይቀርም እና ዛሬ የተወሰነውን እናደርግና ነገ ግን ያው ትንሽ break time ስለሆነ፣ ከተማ አቀፍ ስለሆነ እሱን እናደርግና then እሑድ ጠዋት ደግሞ ተመልሰን ስንመጣ ለማጠቃለልና ጸልየን ለመጨረስ እንትን እናደርጋለን፣ እንሞክራለን። እግዚአብሔር ለራሴ የሚናገረኝ ነገር ነው reflect የማደርገው። እኔ ሁልጊዜ እንደዛ ነው የማደርገው። I believe እኔ reflector እንደሆንኩ አገልጋዮች እንደዛ ነን። የጌታን ፊት እያንጸባረቅን ነው የሚለው እንደ መስታወት፣ ሌላ ሳይሆን የጌታ እሱን ክብሩን እያንጸባረቅን ነው የምንኖረው እና እኛን ያልነካ ሰው አይነካም። እኛን ያላስለቀሰ ሰው አያስለቅስም። እኛን ያልገለባበጠ ማንንም አይገለባበጥም። እና የሚገለባበጠኝን ለማገለባበጥ እሞክራለሁ። That's what we do. እና የሚያገለባብጠኝ ሀሳብ ይሄ ነው። So I want to share that ከእናንተ ጋር ቶሎ ቶሎ ብለን ዛሬ ትንሽ የተወሰኑ ነግራችሁና ከዛ እሑድ ለማጠቃለል እንሞክራለን። ያን ያህል complicated ሀሳብ አይደለም። የተመሰረተው በአንደኛ ቆሮንቶስ ምዕራፍ 9ና ምዕራፍ 10 ላይ ነው። አንደኛ ቆሮንቶስ ምዕራፍ 9ና ምዕራፍ 10 same concept ነው የሚናገሩት። ዋና ሀሳቡ ማስታወሻ የምትይዙ ካላችሁ these days በጣም የምናገረውም የማስተምረውም ስለ መጨረስ ነው። መጨረስ ማለት መጨረስ ማለት ነው። To finish እና ስለ መጨረስ ህይወት፣ ስለሚጨርስ ህይወት ለመነጋገር ነው። ይህን ሀሳብ ለማካፈል ነው። የወራሽነት ህይወት በሚል ነው የተካፈልነው በኦቶዋ። መጨረስ ማለት ነው። ያን ያህል ብዙ complicated ነገር አይደለም። በመልካም መጨረስን ነው እግዚአብሔር በልብ የሚናገረኝ these days። መጀመር ቀላል ነው፣ መሀል ላይም ደህና ነው። መጨረስ ግን ወሳኝ ነው። ጀምረን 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 መሀል ላይም ጮኸን ጮኸን ካልጨረስን ዋጋ የለም። So መጨረስ is everything። እሱ ነው በፊታችሁ የማቀርበው። Make sure መጨረሳችሁን፣ ህይወትን መጨረሳችሁን፣ ሮጣችሁ መጨረሳችሁን make sure። የሚጨርስ ሰው ደግሞ ያስታውቃል። እና ስለ እሱ ነው የምንነጋገረው፣ ስለ መጨረስ ነው። የቆሮንቶስ ምዕመናን I think ትንሽ ሳይዝረከረኩ አይቀሩም መሰለኝ እንደኛ ዘመን። የቆሮንቶስ መጽሐፍን አስተምራለሁ these days በጣም እና ሳያቸው እንደው ከመጸለያችንም በፊት ሳያቸው ልክ ከእኛ ጋር በጣም ተመሳሳይነት አላቸው። በብዙ ነገር እግዚአብሔር የጠራቸው ናቸው። Of course እግዚአብሔር የጠራቸው ናቸው። ዳግም የተወለዱ ናቸው። የእግዚአብሔር ልጆች ናቸው። ተቀድሳችኋል ይላቸዋል። የሚጀምረው በሱ ነው። የእግዚአብሔር ቤተ ክርስቲያን ይላቸዋል። ምዕራፍ 1 ላይ በቆሮንቶስ ላለች የእግዚአብሔር ቤተ ክርስቲያን ይላቸዋል። የእግዚአብሔር ሆነዋል። የተቀደሱ ቅዱሳን ሆነዋል። Actually የጌታን ምጽአት ስትጠባበቁ አንዳች የጸጋ ስጦታ አይጎድልባችሁም ይላቸዋል። ጸጋ ስጦታ በመካከላቸው አለ። በእውቀትም ደግሞ በመንፈስም ባለጠጎች ተደርጋችኋል ይላል። ባለጠጎች አድርጓቸዋል። በጸጋ ስጦታ እግዚአብሔር መርቷቸዋል፣ ሞልቷቸዋል። የጸጋ ስጦታ በመካከላቸው operate ያደርጋል። I mean እግዚአብሔር በሚደንቅ ሁኔታ የሰራት የእግዚአብሔር ቤተክርስቲያን ናት እና እናንተ የእግዚአብሔር እርሻ ናችሁ ይላቸዋል። የእግዚአብሔር ሕንፃ ናችሁ ይላቸዋል። እና ቆሮንቶስ ከተማ ላይ ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 18 ላይ እንደምናነበው መጥቶ የተተከለች የእግዚአብሔር ቤት ናት። የእግዚአብሔር ቤተ መቅደስ ናቸው። የእግዚአብሔር እርሻ ናቸው። መንፈስ ቅዱስ በመካከላቸው አለ። ጸጋ ስጦታ በመካከላቸው operate ያደርጋል። በብዙ ነገር ባለጠጎች ተደርገዋል። Spiritual experience አላቸው። ግን somehow I think እንደኛ ይመስለኛል መሀል ላይ ትንሽ መዝረክረክ ያበዙ መሰለኝ። Easy going፣ በአዲስ አበባኛ ቋንቋ የማያካብዱ፣ በጣም easy going፣ በጌታ ነኝ church እሄዳለሁ፣ I'm not one of those የሚሉ፣ I'm not one of those serious people ምናምን የሚሉ፣ በመካከላቸው ልዩነት ያለባቸው፣ እርስ በርስ ሲቧቀሱ ምንም የማይመስላቸው። Can imagine? እርስ በርስ ሲቧቀሱ ምንም የማይመስላቸው፣ እኔ የጳውሎስ ነኝ፣ እኔ ደግሞ የአጵሎስ ነኝ፣ እኔ ደግሞ የኬፋ ነኝ ምናምን ሲሆን ምንም የማይመስላቸው፣ በግልሙትና ለመኖር demand የሚያደርጉ፣ ምዕራፍ 6 ላይ ስትሄዱ ምን ችግር አለበት ብንሄድ ብንገለሙት ከጋለሞቶች ጋር ብንተኛ okay ጳውሎስ ምን ችግር አለበት የሚሉ፣ የጣዖት የተሰዋ ስጋ ለመብላት የሚሯሯጡ፣ ቤተ ጣዖት ለመሄድ በጣም የሚሯሯጡ፣ መሀል ላይ ዝም ብለው somehow የተዝረከረኩ ነገር ናቸው እና እነሱን ለማንቃት ነው። እግዚአብሔር የተዝረከረክን ካለን የሚያነቃበት ጊዜ ነው ብዬ አምናለሁ። ቤተ ክርስቲያኑን የመጨረሻዋን ዘመን ቤተ ክርስቲያን የሚያጥብበትና የሚያጸዳበትና የሚያቆምበት ጊዜ ስለሆነ ከእሷ መካከል ለመሆን እግዚአብሔር ያግዛችሁ ወገኖች። ሲመጣ የማያፍርባት፣ የፊት መጨማደድ የሌለባት፣ ኢየሱስ ክርስቶስን ፈገግታውን የምታይ እሷን ፈገግ ብላ የምትቀበለው በመልካም የጨረሰች እግዚአብሔር ያርጋችሁ። መጀመር ጥሩ ነው፣ መሀልም ጥሩ ነው፣ መጨረስ ግን በጣም ጥሩ ነው። So ስለ መጨረስ ክፍሉን አነብና ትንሽ ጸልዬ ከዛ ላጥ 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 ምን ችግር አለ? እሑድ ደግሞ እንመለሳለን ያልጨረስነው። ግን አንዳንድ ነገር አንዳንሳቸው ይሆናል፣ አንዳንድ ነገር አንዳሳቸው ይሆናል። ግን concept ኡን ግን እንደምንም ብዬ ማስተላለፍ አይቀርም። እንዲሁ አንሰማም ብትሉኝም በጭንቅላቴ ቆሜ ቢሆን የሆነ ነገር ማድረጋችን አይቀርም፣ ማድረጋችን አይቀርም። ጥሩ እኮ ነው፣ ጥሩ እኮ ነው፣ ጥሩ እኮ ነው። To finish በትምህርት እንኳን ጥሩ ነው።
መማር መማር አሁንም መማር ያለው እኮ ሌኒን ነው። ግን at some point መጨረስ ደግሞ ጥሩ ነው። መማር መማር አሁንም መማር አሁንም መማር ሲሆን ደስ ስንጨርስ ደስ ይላል። ኮሌጅ ስንጨርስ፣ ኮሌጅ ሲማሩ መኖር እኮ ደስ አይልም። እየወደቁ እየተነሱ ሲማሩ መኖር ደስ አይልም። በፕሮጀክትም ደስ ይላል። ቤት ጀምረን ስንጨርስ ደስ ይላል። መስራት መስራት አሁንም መስራት አሁንም መስራት አሁንም መስራት ደስ አይልም። Completion በጣም ደስ ይላል። ተጀምሮ ያላለቁ ማአት ነገሮች አሉ። አሁን በእኛ በሀገራችን ተጀምሮ የሚቆም ነገር ደስ አይልም። ተጀምሮ መሀል ላይ ቀጥ የሚል ደስ፣ መጨረስ በጣም ደስ ይላል። በመንፈሳዊ ህይወትማ በጣም እንዲሁ አሁን መሬት መሬት በጣም ስላየን ነው እንጂ መጨረስ በጣም አይ ባነብ ይሻላል። ምዕራፍ 9 ትንሽ፣ ከዛ ምዕራፍ 10 ደግሞ ተወሰነ። ምዕራፍ 9 ቁጥር 24 ጀምሮ አነባለሁ። ምዕራፍ 9 ቁጥር 24 ጀምሮ እስከ ምዕራፍ 10 እስከ ቻላችሁት ድረስ፣ ደከም ሲላችሁ አቆማለሁ። ምዕራፍ 9 ቁጥር 24 እስከ ምዕራፍ 10፣ ካልደከማችሁ እስከ ቁጥር 13፣ ከደከማችሁ መሀል ላይ ድረስ ለማንበብ ማለት ነው። ቆም ብለን እናንብብ። ይመቻችኋል? ተመልከቱ። መጀመሪያ የክርስትና ሕይወትን በሩጫ መመሰሉ በጣም አይገርማችሁ? ቁጥር 24 ቆሮንቶሳውያን ዝም ብለው በመሀል ላይ የተዝረከረኩት እንዲያው ራሳቸውን እንደምን ቆጥረው እንደሆነ እንጂ አትሌት አይዝረከረክም። አትሌት በመካከል እንዲያው አንዳንድ ነገር ቢቀርብልኝ አይልም። አትሌት መሆናቸውን ያወቁ አልመሰለኝም። So he's reminding them ቁጥር 24 በሽቅድምድም ስፍራ የሚሮጡ፣ ስቴዲየም ማለት ነው። ስቴዲየም ማለት በሩጫ ሜዳ በሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል፣ እንዲሸለም ማለት ነው። ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። Finish ለማግኘት ሽልማቱን ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ይሄ አንዳንድ ጊዜ ያሳብደኛል ሳስበው። እንደቆማችሁ ነገር በመቆም ሳይገባ አይቀርም። ያን ጊዜ አትሌቲክስ በጣም የታወቀ ነው። ቆሮንቶስ ደግሞ በአመት ነው በ2 ዓመት አንድ ጊዜ የሚካሄድ፣ ልክ እንዳሁኑ አትሌቲክስ በ2 ዓመት አንድ ጊዜ የሚካሄድ ሩጫ በቋሚነት ታስተናግዳለች። ስፖርት ቦክስም አለው፣ ሩጫም አለው። አትሌቲክስ በጣም ታስተናግድና የታወቀ ነው። ሩጫ ያያሉ እና በሽቅድምድም ይነግራቸዋል። እና በሽቅድምድም ስፍራ የሚሮጡ ይሮጡና ግን የጨረሰ ይሸለማል። እና እነሱ የሚጠፋውን ነው ይላል። እና ያን ጊዜ እንዳሁኑ በጣም multi millionaire አያደርግም ሮጦ ማሸነፍ። የአሁኑ ቼክ አለው፣ ክብር አለው፣ ማት ነገር አለው። ያን ጊዜ ሮጦ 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 ሲጨርስ አንደኛ ሲሆን ከዘንባባ እንትን የተሰራ crown፣ ከዘንባባ ዝንጣፊ ያለ crown እሱን አርጎ ነው ከተማ የሚዞረው። እና እሱን አርጎ ስለቀዋ ለአንድ ሰሞን በጣም ጥሩ ነው። ግን ፀሐይ በቆየ ቁጥር እየጠወለገ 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 እየደረቀ ይጠፋል። እና እነሱ የሚጠፋውን እኛ ግን የማይጠፋውን የዘላለም ሕይወት ለመቀበል ነው የምንለው። የእኛ አይጠፋም፣ ፀሐይ አያቃጥለውም። እና ይዘነው ዞረን ለትንሽ ጊዜ ሳይሆን ለዘላለም ሕይወት የጠራን አምላክ የተባረከ ይሁን። እነሱ የሚጠፋውን እኛ ግን የማይጠፋውን። ስለዚህ እኔ ያለ ሀሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ እንዲሁ አልሮጥም፣ እንዲሁ አልሮጥም በሉ እስቲ። በጣም ብዙ ላስቆማችሁ ነው፣ ግን እንዲሁ አልሮጥም እኮ በጣም እንዲሁ አልሮጥም። እንዲሁ የሚሮጡ ሰዎች አሉ። አዲስ አበባ ታላቁ ሩጫ ይባላል። የሮጣችሁ ትኖሩ ይሆናል። አሁን ወደ 50,000 40,000 ሰው ይሮጣል በታላቁ ሩጫ በዓመት አንድ ጊዜ። ሮጬ አላውቅም። እኔ ለመሮጥ እመኛለሁ፣ ግን እሁድ እሁድ ጠዋት ስለሆነ ቄሶች ስለሆነ ብዙ አይመችም ለእኛ። ግን በጣም ብዙ ይሮጣል። አብዛኛው ያስታውቃል። ጥቂቶች አሉ ሰዓት ለማሻሻል፣ ሪኮርድ ለመበጠስ፣ ለመጨረስ፣ ለመሸለም፣ የሆነ ነገር ለማድረግ የሚሮጡ ጥቂቶች አሉ። ሰውነታቸውም ያስታውቃል። Professional አትሌቶች ናቸው። ድሮ አንድ ላይ ነበር የሚለቋቸው፣ አሁን ለብቻ ነው የሚለቋቸው። እነሱ መጀመሪያ ተሸኝተው ነው ከዛ ጉባኤ የሚሸኘው እና እነሱ መጀመሪያ በትንሽዬ መንገድ ይሄዳሉ። ያስታውቃሉ። ቆፍጠን ያሉ ናቸው። Serious ናቸው። እነሱ እንዲሁ አይሮጡም። ከዛ ግን 40,400፣ 40,000 ምናምን ሺህ ምናምን ምናምን ደግሞ ወደ 40,000 ምናምን የሚጠጋው ላይ እንሮጣለን፣ ግን serious አይደለም፣ የምር አይደለንም። ከሰውነት ቅርጻችን አንስቶ፣ ከለበስነው አለባበስ አንስቶ፣ አሯሯጣችን we're not serious people። እንዲሁ ነው የምንሮጠው እና fun ነው። የጨረሰ ሁሉ የሆነ ነገር ያገኛል። Running for fun። እንዲያውም እኔ ከ church ከተመለስኩ በኋላ በእንትን ማየት ነው ደስ የሚለኝ እኔ በቴሌቪዥን 40ው ምናምን ሺህ በአብዛኛው ደከም ሲላቸው ቆመው አረፍ ይላሉ። የሚበላ ነገር ካለ ይበላሉ። የሚዘፍኑ አሉ። Circle ሰርተው የሚያወሩ አሉ። These are እንዲሁ የሚሮጡ ናቸው። እና ጳውሎስ በታላቁ ሩጫ context እንዲሁ አልሮጥም። እኔ እንዲሁ ከሚሮጡት መካከል አይደለሁም። በጥሼ ገብቼ ከሚጨርሱት መካከል እሆናለሁ። እግዚአብሔር እንደዛ አይነት መንፈስ ያስገባ በውስጣችን ወገኖቼ። So ነፋስ እንደሚጎስም ሁሉ ደግሞ እንዲሁ አልጋደልም። ይሄ ቦክስ ነው። ሌላ ጊዜ ከፈለጋችሁ። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ ምን አደርገዋለሁ ይላል፣ አስገዛዋለሁ። ወንድሞች ሆይ፣ this is example። ወንድሞች ሆይ፣ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ፣ ብሉይ ኪዳን it goes back፣ አባቶቻችን ትልቁ ቃል ከቁጥር 1 ጀምሮ እስከ ቁጥር 5 is ሁሉ፣ ሁሉ አምስት ጊዜ I think። አባቶቻችን okay ሁሉ ከደመና በታች ነበሩ። ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ። ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ። እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። Bad example ማለት ነው። ይህ ሁሉ ሆኖ በምድረ በዳ ወድቀዋል። ይህን መሆን የምትፈልጉ scary በምድረ በዳ ቀርተዋል። ስጋቸው ዱብ ዱብ ብሏል በምድረ በዳ። ቁጥር 6፣ እነዚህም ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። ሕዝብም ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉ ጣዖትን የምታመልኩ አትሁኑ። ከእነርሱም አንዳንዶቹ እንደሴሰኑ በአንድ ቀንም 2,000,000 ከ3,000፣ 23,000 ማለት ነው፣ እንደወደቁ አንሴስን። ከእነርሱም አንዳንዶቹ ጌታን እንደተፈታተኑት በእባቦችም እንደጠፉ ጌታን አንፈታተን። ከእነርሱም አንዳንዶቹ እንዳንጎራጎሩ በሚጠፋውም እንደጠፉ አታንጎራጉሩ። ይህም ሁሉ እንደ ምሳሌ ሆነባቸው። እኛንም የዘመናት መጨረሻ የደረሰብንን ምን ሊያደርገን ተጻፈ? ሊገስጸን ተጻፈ። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል። አጭር ጸሎት ልጸልይ። ጌታ እግዚአብሔር ሆይ፣ በአንተ ዘንድ አጋጣሚ የለም፣ በአንተ ዘንድ እግረ መንገድም የለም። ሁሉን በዘላለም ሐሳብ የምትፈጽም ልዑል አምላክ እግዚአብሔር እናመሰግንሃለን። በአንተ ዘላለማዊ ሐሳብ በነበረው በዚህ ጊዜ ስላገናኘህን ከወገኖቼ ጋር አመሰግንሃለሁ። ስለ ቤተ ክርስቲያንህ አመሰግንሃለሁ። በዚህች ከተማ ሆነው ስምህን ስለሚጠሩ ቅዱሳንህ አመሰግንሃለሁ። ዛሬ በዚህ ምሽት ከአንተ ለመስማትና ከአንተ ለመማር ፈቅደውና ጨክነው ስለመጡ ወገኖቼ አመሰግንሃለሁ። ጌታ እግዚአብሔር ሆይ፣ ከሁሉ በላይ መንፈስ በመካከላችን ስላለ አመሰግንሃለሁ። እኔ ለምልክት እቆምልሃለሁ። ጌታ እግዚአብሔር ሆይ፣ እንደ ሁልጊዜው በውስጤ አልፈህ እንድትናገር ራሴን ለአንተ ለቅዱሱ መንፈስህ አሳልፌ እሰጣለሁ። እንድትናገረን፣ እንድታተርፈን ጌታችን ሆይ፣ ከዘመኑ በጣም short sighted ከሆነ ክርስትና እንድታወጣን፣ በረጅሙ እያየን የምንሮጥበት መንፈስ ለእያንዳንዳችን እንዲሰጠን እለምንሃለሁ። የሕዝብ ልብ የተከፈተ ይሁን። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ተብሎ ተጽፏልና የሚሰማ ጆሮ ስጠን፣ የሚነቃ ልብ ስጠን። ከሁሉ በላይ ጌታ እንዳንዝረከረክ፣ በምድረ በዳ እንዳንቀር የሚነቃ ልብን ለእያንዳንዳችን እንድትሰጠን እለምናለሁ። ሁሉ ለአንተ ክብር ይሁን። ኢየሱስ እንደገና በልባችን እንዲሳልልን እንለምናለን። ጌታ እግዚአብሔር ሆይ፣ የመጀመሪያው ሕይወታችን እንዲመለስ፣ ግለታችን እንዲመለስ፣ ሕይወትን seriously መውሰድ እንድንችል፣ ቀልድ እንዳይሆን፣ joke እንዳይሆን፣ ጌታ እግዚአብሔር ሆይ አብዝተን ድካም እንዳይሆን መንፈስ ይቀስቅሰን፣ መንፈስ እያገኘን። ለደካከሙ እጸልያለሁ ጌታ፣ ለደካከሙ፣ ለሰለቻቸው ለሰለቻቸው እለምናለሁ ጌታ ሆይ፣ ለሰለቻቸው ለታከታቸው እለምናለሁ። የሚያነሳ መንፈስ ዛሬ እንዲመጣ፣ የሚያነቃ መንፈስ እንዲመጣ፣ ሕይወትን እንደ ቀልድ፣ ሕይወትን እንደ ዋዛ እንዳንይዛት ጌታ እግዚአብሔር ሆይ ሩጫውን እንደ ቀልድና እንደ ዋዛ እንዳንይዝ የሚያደርግ በቃልህና በመንፈስህ እንድትቀሰቅሰን እለምናለሁ። ሁሉ ለአንተ ክብር ይሁን። ጊዜያችንን ባርክልን በጌታ በኢየሱስ ክርስቶስ ስም አሜን። እሺ፣ ሁለት major ነገሮች ነው የምናደርገው በዚህ በመጨረስ ዛሬ። Simple ከቃሉ የምናያቸው ነገሮች የመጨረስ እንቅፋቶችን ስለማስወገድ ነው። በመንፈሳዊ ሕይወት ውስጥ እንዳንጨርስ የሚያደርጉ እንቅፋቶችን አሳያችኋለሁ። We start from the negative። በሕይወታችን ውስጥ እንዳንጨርስ የሚታገሉ የሚጠላለፉ ነገሮች ምን ምን ናቸው? እነኝህን ለማየት እንሞክራለን። ዋና ዋናዎችን ማለት ነው። አንድ ክርስቲያን ሰው፣ አንዲት ክርስቲያን እህት፣ አንድ ክርስቲያን ወንድም በዚህ ዓለም ሲኖር፣ በመንፈሳዊ ሕይወት ሲኖር ጠላልፈው የሚጥሉ ጠላቶችን ብናውቅ በጣም ግማሽ መንገድ ነው። So ለመጨረስ ማስወገድ ያለብንን ዛሬ ማታ ለማውራት ሞክራለሁ። ማስወገድ ያለብንን ለመጨረስ እንዳንጨርስ የሚያደርጉ እንቅፋቶች፣ እግዚአብሔር ያየልንን ሕይወት እንዳንወርስ የሚያደርጉ እንቅፋቶችን ለማየት እንሞክራለን ዛሬ። Okay? እሁድ ስንገናኝ፣ ነገ አልፎ እሁድ ስንገናኝ ደግሞ የምናዳብራቸውን ባህሪያት እናያለን። ስንጨርስ ከ positive ን ለማየት እንሞክራለን። ምን እናደርግ፣ ከሚጨርሱት መካከል ለመሆን ምን ብናደርግ ነው የምንጨርሰው የሚለው እሁድ እናያለን። ዛሬ ማስወገድ ያለብንን ዋና ዋናዎቹን ለማሳየት እንሞክራለን። እንደው እግዚአብሔር ከዘመኑ አይነት ክርስትና ይጠብቃችሁ። የዘመኑ ክርስትና በጣም short sighted ነው። የቅርብ ብቻ፣ የቅርብ ብቻ፣ የቅርብ ብቻ፣ አሁን ብቻ፣ አሁን ይሙቀኝ ብቻ፣ የአሁን ሞቅታ፣ አሁን እግዚአብሔር የሚያደርገው፣ አሁን የሚሆነው፣ we just so much obsessed በአሁን ብቻ። መጨረስ ምናምን old fashion ክርስትና እኮ ነው ይዤባቸው የመጣሁት። መጨረስ ምናምን፣ መበጠስ፣ አክሊል መውረስ፣ መግባት ሰማይ ምናምን yeah, I know ነው። አሁን ብቻ፣ ዋናውን የኋላ ሞቅታውን የአሁን ዋና፣ አሁን ብቻ፣ አሁን ብቻ፣ የአሁን አኗኗር ዋና፣ የአሁኑ ኑሮ ዋና፣ መብል መጠጥ ዋና፣ ልብስ ዋና፣ አሁን ዋና፣ ነገ ተረስቶ ማለት ነው። እግዚአብሔር reverse ቢያደርግልን። እግዚአብሔር እኮ አስቀድማችሁ የእግዚአብሔር መንግስት ጽድቁን ምን አድርጉ ፈልጉ፣ ይሄ ሁሉ ምን ይሆንላችኋል? ይጨመርላችኋል። So እኛ ይጨመርላችኋልን we made it የምር በጣም ዋና አስቀድማችሁ የተባለው ረስተናና እግዚአብሔር somehow መነጽራችንን ቢቀይርልን፣ ቀረብ እንድናደርግ፣ የወደፊቱን ቀረብ እንድናደርግ፣ የወደፊቱን ቀረብ እንድናደርግ፣ መጨረስን አልመን እንድንኖር ክርስትና ሩጫ ስለሆነ። So ወደኋላ አልመልሳችሁ። ምዕራፍ 9 ክርስትናን በሩጫ ነው የተመሰለው፣ በአትሌቲክስ ነው የተመሰለው፣ ሮጦ በማሸነፍ ነው የተመሰለው። Okay፣ ታገኙ ዘንድ ሩጡ ነው። እንዲሁ አትሩጡ፣ እንዲሁ አትኑሩ፣ እንዲሁ አትኑሩ፣ አየር እንደሚጎስም አትሁኑ፣ ለ fun አትኑሩ፣ ተዝረክርካችሁ አትኑሩ፣ ለማግኘት ኑሩ። ለማግኘት፣ ለመሸለም፣ ለመጨረስ ከደከምን አይቀር፣ ጌታን ካመለክን አይቀር፣ ካገለገልን አይቀር ከሚጨርሱት መካከል ለመጨረስ ታገኙ ዘንድ ሩጡ። ሩጫ ነው። ዕብራውያን 12 በትዕግስት እንሩጥ። ዕብራውያን 12 1ና 2 በትዕግስት እንሩጥ። ከፊታችን ያለውን ሩጫ በትዕግስት እንሩጥ። በትዕግስት መሮጥ፣ መጨረስ፣ ለመጨረስ መሮጥ። አሜን። እኔ የክርስትና ምሳሌዎችን ባጠናው ቁጥር active ናቸው። ሩጫ ነው፣ ቦክስ ነው፣ አትሌቲክስ ነው፣ ገበሬ ነው፣ ወታደር ነው፣ ሩጫ ነው። Passive የሽርሽር ምሳሌ አግኝቼ አላውቅም። Passive የሆነ መቀመጥ ያለበት ሳይሆን የመሮጥ የመሸለም። እግዚአብሔር ያንን መንፈስ በውስጣችሁ ያድስላችሁ። ለህይወት መታገል፣ ለህይወት መሮጥ፣ የዘላለም ህይወት የተሰጠን ከጌታ ሮጠን የምንሸለመው ብድራት፣ አክሊል፣ መጨረስ፣ መጽናት። ዕብራውያን ምዕራፍ 10 እሑድ እንመጣበታለን። መጽናት፣ መጨረስ፣ መበጠስ፣ መሸለም ያርግላችሁ እግዚአብሔር። ሰው በልቶ ጠጥቶ ገሃነም ቢገባ ምን ያደርጋል? ሰው በልቶ ጠጥቶ ገሃነም መግባት ብቻ ሳይሆን ሰው እየበላ እየጠጣ ቤት እየሰራ ዘና ብሎ ቁጭ ብሎ አረፍ ብሎ እንዲሁ ደስ የማይል አዳዳን ቢድን ምን ያደርጋል? ደስ የማይል አዳዳንም እኮ አለ ከገሃነም ብዙ ያልተናነሰ። በጣም ብዙ ክርስቲያኖች ይህንን የምናውቅ አይመስለኝም። እኔ I don't think ሁሉ ሰው የሚድነው አዳዳን አንድ አይነት ነው ብዬ አላምንም። የዛሬ 2 ዓመት አንስቼላችሁ ካልሆነ ይኸው reminder። I don't think so. I don't think ሁሉ ሰው በቃ ዝርግፍ ብሎ ዝርግፍ ብለን አንድ ላይ የምንኖርባት ምድር ይታያችሁ እንደሆነ አዲስ ኪዳን ሳነብ እንደዛ አይመስለኝም። እንደዛ አይመስለኝም። ፍርዱም የተለያየ ነው፣ ጽድቁም የተለያየ ነው። በጣም የተለያየ ነው። የዳነ አለ፣ የዳነ አለ። በጣም ተናግሬያለሁ። የጌታችን አንድ ጊዜ ንስሐ ያልገቡ ከተሞችን መውቀስ ጀመረ እና መውቀስ ጀመረ። ወዮልሽ ኮራዚን እያለ ሲላችሁ ነው። ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ፣ በአንቺ የተደረገው ታምራት በሶዶም ተደርጎ ቢሆን ኖሮ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር አለ። አሁን ምክንያቱም እግዚአብሔር ወልድ ወርዶ ታምራት እያደረገ ነው። እግዚአብሔር ወልድ ወርዶ እግዚአብሔር ራሱ ወርዶ ታምር እያደረገ ነው። ሰዶም በሌላ መንገድ የተናገረው እግዚአብሔር የተሰጣቸውን መገለጥ መኖር አልቻሉም እነሱና በተሰጣቸው መገለጥ ልክ ተቀጡ ማለት ነው። እና እነዚህ ደግሞ አሁን የሰዶም መገለጥ አይደለም የተሰጣቸው፣ ራሱ እግዚአብሔር ወልዶ ወርዶ ድንቅና ታምራት እያደረገ ነው። ድንቅና ታምራት እያደረገ ነው። እና እነዚህ ደግሞ ንስሐ አልገቡም እና ሰዶም እና እነዚህ እኩል ይቀጣሉ። Is it fair? Is it fair? ጌታ ኢየሱስ said አይ እነሱ ንስሐ በገቡ ነበር፣ ይሄንን ቢያገኙት ንስሐ ይገቡ ነበር። እውነት እውነት እላችኋለሁ በፍርድ ቀን ለእነርሱ ምን ይሆንላቸዋል ይላል። በሏት ይቀልላቸዋል ይላል። ይቀልላቸዋል ማለት የእነሱ ገሃነም ነው still፣ ፍርድ ነው still፣ ግን ቀለል ያለ ነው ከተቀበሉት አንጻር ሲታይ። የእናንተስ ምን ማለት ነው? የእናንተ ከሶዶምና የእናንተ ይከብዳል። የእናንተ reject ያደረጉት ከባዱን መገለጥ ስለሆነ ፍርዱን ከባድ ነው። ከባዱን የመጨረሻውን የእግዚአብሔር መገለጥ reject ስላደረጉ ማለት ነው። I think መዳንም እንደዚያው ነው። እና do you think እና ጠቅላላችን ዝርግፍ አይደለም ምን ነው? I don't think so። እኔ አይመስለኝም ወገኖቼ፣ ዝም ብላችሁ ማጥናት ነው አይመስለኝም። አሁን አንድ brother አለ፣ አንደኛ ቆሮንቶስ ምዕራፍ 3 ላይ የተጠቀሰ brother ትዝ ይላችሁ እንደሆነ በወርቅ በብር በከበረ ድንጋይ ማነጽ ሲገባው ministry ውን አገልግሎቱን በ Christ ላይ በእንጨት በሳር ባገዳ ያጫጫሰው ማለት ነው። እንጨት ሳር አገዳ እንትን ያደረገው ማለት አገልጋዮች እንደዛ ናቸው። አሁን ወርቅ ብር የከበረ ድንጋይ የክርስቶስ ምሳሌ ነው። Solid solid ነው። እና ሰው ደስ ቢለውም ደስ ባይለውም ቡም የምታደርገው solid ከቆመበት ያጸናል። ብር ወርቅ የከበረ ድንጋይ Christ crucified ነው። ይሄ የተሰቀለው ኢየሱስ ጳውሎስ የሚሰብከው ወርቅ ብር በከበረ ድንጋይ ነው። እና ሌላ ሰው ደግሞ ተነስቶ በእንጨት በሳር ባገዳ ቢገነባ ይላል። ቤት በሌላም ስለሚገነባ ገንብቷል እኮ ይሄም አገልግሏል፣ ገንብቷል። እና ይሄ የዚህ ሰው ቤት አይዘልቅም ይላል። በእሳት ሲፈተን በወርቅ በብር በከበረ ድንጋይ በክርስቶስ ላይ የታነጸው ይጸናል። የዚህ ሰው ቤት ግን ይቃጠልበታል ይላል። ስራው ይቃጠልበታል። ስራው ይቃጠልበትና ጳውሎስ በጣም comment የሚያደርገው ወደ ምዕራፉ መጨረሻ እሱ ራሱ ግን ይድናል ይላል። ሰውየው ይድናል። እግዚአብሔር ያው በአገልግሎት ሳይሆን የሚያድነን ጌታን በመቀበል ስለሆነ የሚያገለግል ማለት ነው። ስራው ይቃጠልበታል። ያ ስራው foolishness የሰራው ስራ ግን እሱ ራሱ ይድናል ይልና አዳዳኑን ሲገልጥ ግን በእሳት እንደ ቅርብ ነው almost እንደ ማምለጥ ሆኖ መዳን አለ። እንደ ማምለጥ አለ። ደግሞ ሁለተኛ ጢሞቴዎስ 4 አይነት አለ። ሩጫውን ጨርሻለሁ፣ ሃይማኖቱን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ጻድቅ ፈራጅ የሆነ ጌታ ያስረክበኛል፣ በቅርብ ያስረክባል ነው የሚለው። I love the language ያስረክባል ያስረክባል is like you're sure, is like ማምለጥ ነገር ሳይሆን is sure ጨርሻለሁ። በቃ ይሄ የሚመስለኝ እኔ እንደ አሁን አትሌቲክስ ምናምን ጨርሰው ለምሳሌ 10,000 record በጥሶ somehow የሽልማቱ stage እስከሚዘጋጅ ድረስ say ሻወር እየወሰዱ እና ልብስ እየለበሰ it's definite, it's sure, it's sure ከጥቂት ደቂቃ በኋላ የሸላሚው ሰውዬ ሽልማቴን ያስረክባል ነው የምትለው። It's like በጥሰሃል፣ ጨርሰሃል፣ it's sure shower time ነው አሁን መዘጋጃ time ነው እንጂ በቅርብ ያስረክባል ነው ሽልማቱ። I think ጳውሎስ ልክ እንደዛ ነው። ሮማውያን አስገብተው እስር ቤት ይቀጠቅጡታል። ሰሞኑን እንደሚገደል ፍርድ ተላልፏል። ይግባኝ ካለህ ይግባኝ በል ተብሏል። እሱ ሻወር እንዳለ አትሌት በቃ ሩጫን ጨርሻለሁ፣ ሃይማኖቱን ጠብቄያለሁ፣ የጽድቅ አክሊል ተዘጋጅቶልኛል። ጻድቅ ፈራጁ ጌታ ሰሞኑን ለእኔ ምን ያደርጋል? ያስረክባል። እንደዚህ ሆኖ መጨረስም አለ። በመልካም መጨረስ ያርግላችሁ እግዚአብሔር። በጥንካሬ መጨረስ ያርግላችሁ። ዋናውን ነገር ዋና አድርጉ። ዋናው መጨረስ ነው። ዋናው ይሄ አይደለም፣ ውሸት ነው ይሄ። ዋናው ይሄ አይደለም። ይሄ ድራማ ነው። ይሄ ውሸት ነው። ውበት ውሸት ነው። ሀብት ውሸት ነው። አልሰማችሁ እንደሆነ ያዘው ግን ውሸት ነው። Enjoy it ግን ውሸት ነው። ያስኩት ስትለው የለም፣ ዛሬ ስትይዘው የለም። Temporary ነው። Temporary ነው።
የውሸቱን የምር አትያዙ። ውሸት፣ ውበት ውሸት፣ ሀብት ውሸት፣ ዝና ውሸት፣ ስልጣን ውሸት፣ አጭር ጊዜ ድራማ፣ አሁን ታይቶ ኋላ እንደሚጠፋ እንፋሎት፣ እድሜያችን በአጠቃላይ እንፋሎት፣ ጤዛ። ጤዛን የምር ትይዛለህ? ቧንቧ ይመስል ጤዛ ጤዛ ነው፣ እንደ ጤዛ ነው፣ ከንቱ ነው። ትንሽ ይልቅስ እግዚአብሔር በሰጣችሁ ትንሽ እድሜ አስከብሮ እሱን ሩጫውን ጨርሻለሁ ብሎ መሸለም ያርግላችሁ እግዚአብሔር። ዋናው ይሄ ነው፣ ይሄ ነው፣ ይሄ ነው substantial፣ ይሄ ነው meaningful። Meaningful ካልሆነ ህይወት ውጡ። ዝም ብሎ ከንቱ ከሆነ፣ አሁንን ዋና ካረገ፣ ዛሬን ዋና ካረገ ህይወትና ሞቅታ እንውጣና solid የሆነ ብድራትንና ሽልማት ላይ ትኩር ብሎ ያየ እንደ ሯጭ የነቃ ህይወትን እግዚአብሔር ይስጣችሁ። ይሄ ነው። So ምዕራፍ 9 ምንድን ነው? የምዕራፍ 9 ማነው? የምዕራፍ 10ን ሀሳብ ምዕራፍ 9 በጥሱና ግቡ ነው። ምዕራፍ 10 ለተዝረከረኩ ቆሮንቶሳውያን የማይጠፋ አክሊል እንዲያገኙ የሚያነቃቃ ነው። ያለመጨረስን እንቅፋት፣ የመጨረስን እንቅፋቶች stumble የሚያረጉ፣ መንገድ ላይ የሚያስቀሩ መሰናክሎችን ነው የሚያሳያቸው እንዲያስወግዱ። እንዴት ነው የሚያስረዳችሁ ካላችሁ this is በጣም deep ነው ይሄ passage by the way። ከብሉይ ኪዳን የእስራኤልን ታሪክ ያመጣና ከእስራኤል ታሪክ ከቃል ኪዳኑ ሕዝብ እንማር ነው መልእክቱ። ምዕራፍ 10 ቁጥር 1 ተመልከቱ። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ ይልና አባቶቻችን ይላቸዋል። እነማንን ነው ስትናገሩ ደስ ይላል። By the way እነማንን ነው አባቶቻችን ይላቸው? የብሉይ ኪዳንን ሕዝብ አባቶቻችን ማለቱ it's like identified ናቸው። የቆሮንቶስ ምዕመናን አብዛኞቹ አይሁዳውያን አይደሉም። በስጋ አብዛኞቹ አይሁዳውያን አይደሉም። ግን በመንፈስ አይሁዳውያን ስለሆኑ፣ በመንፈስ የአብርሃም ልጆች ስለሆኑ፣ የቃል ኪዳን ልጆች ስለሆኑ የብሉይ ኪዳንን ቅዱሳን አባቶቻችን ይላቸዋል። አባቶቻችን ብሎ ይጀምርና ከእስራኤል ተማር፣ ከብሉይ ኪዳን አባቶቻችን ተማር፣ ከቃል ኪዳን ሕዝብ ተማር። ምን ነው ትልቁ ትምህርት? ትልቁ ትምህርት መውረስ። ይሄ እንደው በልባችሁ እግዚአብሔር cement ያድርገው። ይሄን መውረስ፣ መጨረስ መንፈሳዊ ልምምድ ብቻ ሳይሆን፣ መንፈሳዊ experience ብቻ ሳይሆን መንፈሳዊ ዲስፕሊን ይጠይቃል ነው። ምንም ካልሰማችሁ ይህችን ሰምታችሁ ከሄዳችሁ በቃችኋል። ዛሬ መጨረስ ተራምዶ ተራምዶ ሮጦ ኖሮ ኖሮ መበጠስ መጨረስ መንፈሳዊ ልምምድ ያስፈልገዋል። Spiritual experience ብቻውን ግን መንፈሳዊ ልምምድ spiritual experience genuine የሆነ የእውነተኛ የሆነ መንፈሳዊ experience ብቻውን በቂ አይደለም፣ በቂ አይደለም። በሌላ አገላለጽ መንፈሳዊ ልምምድ guarantee አይደለም፣ guarantee አይደለም። መንፈሳዊ ልምምድ ብቻውን ዋስትና አይሆንም፣ በቂ አይሆንም። ምን ይጠይቃል? Spiritual experience በሕይወታችንም አይተናል። By the way ስለ መጨረስ በጣም ብዙ ማስተምረው እያልጨረሱ ያሉ በጣም ብዙ ወዳጆች ስላሉኝ ነው። በዚህም አለ፣ አሁን ምሳሌ ቁጥር የሚባልም አለ። ግን አሁን ምሳሌ ከምንቆጥር let's go back, let's go back። መጀመሪያ by the way ምዕራፍ 9 ቁጥር 27 ላይ በነገር ሁሉ ሰውነቱን ይገዛል ይላል። ዲስፕሊን ይጠይቃል። እሱም ራሱ ሰውነቴን ወንጌል ለሌሎች ከሰበኩ በኋላ እኔ disqualified እንዳልሆን፣ የተጣልኩ እንዳልሆን ስጋዬን እየጎሰምኩ ገዛዋለሁ ይላል። I love that። እኔ ወንጌል ከሰበኩ በኋላ ሌሎቹን አስሮጬ፣ አንዳንድ አሰልጣኞች አይታችሁ እንደሆነ ያስሮጣሉ፣ ግን አይሮጡም።
እና እንደው አንዳንድ ጊዜ አሰልጣኞችን ሳይ በስፖርት ሜዳ ያስገርመኛል። በቃ tell the theory በደንብ አድርገው ያስፈልጋሉ። አሰልጣኞች by the way በጣም ያስፈልጋሉ እና theory ውን በደንብ ይነግራሉ። አሁን የእኛ ሀገር አትሌቶች አሰልጣኞች አሏቸው እና necessarily እንዲሁ ትንሽ መሮጥ አይችሉም አንዳንዶቹ። It's like they know the theory፣ እንትኑ ይነግሯቸዋል፣ ያስሮጧቸዋል። በል ያዘው ልቀቀው ምናምን እያሉ ያስሮጧቸዋል። መጨረሻ ላይ track ውስጥ የሚገቡት አሰልጣኞች ሳይሆን ሰልጣኞቹ ናቸው። ሰልጣኞቹ ገብተው በጥሰው እንትን ሲያደርጉ አብሮ ከማጨብጨብ ያለፈ ሌላ ምንም ነገር የላቸውም እና እነሱ አይገቡም፣ ያስገባሉ እንጂ አይገቡም። እንደዚህ አይነት አገልጋዮች እንድንሆን እግዚአብሔር አልጠራንም። By the way አገልጋዮች እዚህ ካላችሁ እየቀሰቀስን ያዘው ልቀቀው እያስገባን እኛ ሳንሮጥ እኛ አንኖረውም። እንደ ፈሪሳውያን በእጃቸው እንኳን ነካ ያረጓትም ለህዝብ እያሸከሙ፣ ለህዝብ እያሸከምን በእጃችን ሳንነካ አይሆንም። እኛ ከሮጥኩ በኋላ እኔ ይላል ጳውሎስ ለሌሎች ሰብኬ ካስሮጥኳቸው በኋላ disqualified እንዳልሆን በየቀኑ በየቀኑ ሰውነቴን እየጎሰምኩ አስገዛዋለሁ። የቦክስ ነው illustration ኑ። የአትሌት ከሩጫው የወጣና ጳውሎስ በአንድ ጊዜ የቦክስ ያደርገዋል እና የሚታገል የሚታገል በነገር ሁሉ ሰውነቱን ይገዛል። እና እኔ አየር እንደሚጎስም ሰው አይደለም ዝም ብዬ እንትን ማድረገው ይላል። እሺ አነጣጥሬ አነጣጥሬ ጠላቴን ቦክሼ ልክ ቦክሶ ቦክሶ አድርገው እንትን ነገር አድርጌዋለሁ ይላልና ጠላት ማን ነው ስትለው እንትና ናት ብለህ ስታስብ እንትና አይደለችም። ወንድም እንትና ነው ስትል ወንድም እንትና ጳውሎስ ራሱ ነው። ሰው ከራሱ ጋር ታግሎ ያላሸነፈ ሰው ከሌላ ሰው ጋር ሊያሸንፍ አይችልም። እና ራሱን እኔ ራሴን ሰውነቴን አስገዛዋለሁ። ዲስፕሊን ይጠይቃል ይልና example ምዕራፍ 10 ቁጥር 1 እስከ 5 እናንተ ራሳችሁ እዩት። አንዳንዱን ማለፍ አለብን የግድ። ምዕራፍ 10 ቁጥር 1 እስከ 5 experience ነው። Experience ብላችሁ ልትይዙ ትችላላችሁ። Spiritual experience ናቸው እነኚህ። Spiritual experience የቆሮንቶስ ምዕመናን ሳስባቸው እኔ እንደማስበው ሳይሆን ዝም ብዬ ሳጠናው መጽሐፉን፣ this is not my imagination። አንዱ ሰው እንዴት ልቅ ሊሆን ይችላል? እንደዚህ አስባችኋቸው እንደሆነ እኮ በጣም ልቅ ናቸው። በጣም ልቅ division በጣም አለ። ወንድም ወንድሙን ፍርድ ቤት ወስዶ ሲገትረው ምንም አይመስለውም። የአባቱን ሚስት የወሰደ አለ ከመካከላቸውና በመካከላቸው ይኖራል። እነሱም ኮርተዋል፣ ኮርታቸዋል ይላቸዋል። በጣም ታበየዋል። እንደዚህ አይነት brother እንኳን በመካከላችን አለ ምናምን። ሰው እንዴት እንደዚህ ይደፍራል? ሰው እንዴት ኃጢአት እንደዚህ ይደፍራል? ከጋለሞታ ጋር እንተኛ ብለው በጣም ያስቸግራሉ። ሰው እንዴት ኃጢአት እንደዚህ I think መንፈሳዊ ልምምዳቸውን እንደ ምሽግ ሳይወስዱት አይቀሩም። ጳውሎስ ብንሄድስ እዛ ሄደን ተራራው ላይ ለጣዖት የተሰዋው እየበላን በጣዖታቱ ፊት ብንጨፍር የጌታን ጽዋ ስለምንጠጣ ያኛውን ጽዋ ብንጠጣ ይሄንን ስለጠጣን I think protected ነን። ይሄኛው መንፈሳዊ ልምምድ ሳይሸፍነን አይቀርም። እንደ guarantee መንፈሳዊ ልምምዳቸውን እንደ guarantee ሳይወስዱ አይቀሩም። ተጠምቀናል፣ የጌታ እራት እንወስዳለን፣ የጌታን ጽዋ እንካፈላለን፣ መንፈሳዊ ልምምድ አለን እና ይሄ ሁሉ ብናረግ we should be okay. And Paul says, no, you're not okay. ምሳሌ መንፈሳዊ ልምምድ ተለማምዶ ምድረ በዳ የቀረ እስራኤል አባቶቻችን መንፈሳዊ ልምምዶችን ቁጠሯቸው እናንተ። We have to just go። ግን በሁለት ከፍላችሁ ልታያቸው ትችላላችሁ የተለማመዷቸውን። አንዱ ባህሩ ነው። ደመናና ባህር፣ ደመናና ባህር። ከግብፅ ምድር ወጡ። እናንተ ታሪኩን ታውቃላችሁ። 430 ዓመት በባርነት ነበሩ። ከግብፅ ምድር ወጡ። Promised land አለች፣ የተስፋይቱ ምድር እግዚአብሔር ሊያወርሳቸው ሲወጡ በዝም ብሎ አይደለም የወጡት፣ በዝም ብሎ አይደለም። ከኔ ጋር መሆናችሁ በምን ልወቅ? ታስታውቃላችሁ። ግን በዝም ብሎ አይደለም። የእስራኤልን ከግብፅ ማውጣት እንደ political freedom የሚያዩት ሰዎች አሉ። This was not political freedom፣ ከፖለቲካ በላይ ነው። እግዚአብሔር የሆነ freedom fighter ልኮ ሙሴ የሚባል እስራኤል የሚባልን አንድ ሀገር ከግብፅ ሀገር አወጣ ብላችሁ አስባችሁ no, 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 no፣ እሱማ ኧረ ከዛ በላይ ነው። Political freedom ተቀዳጅተዋል። ግን it wasn't political freedom, it was spiritual freedom። መንፈሳዊ ነው። እግዚአብሔር በሆነ መንፈሳዊ ልምምድ ውስጥ ነው የቃል ኪዳኑን ሕዝብ ያሳለፈው። የቃል ኪዳኑ ሕዝብ በባርነት በነበረ ጊዜ እግዚአብሔር ሰው አስነሳና ሙሴን አስነሳና ሄደ። ሲያልፉ ከግብፅ ሲያወጣቸው እግዚአብሔር በሚያስገርም መንፈሳዊ ልምምድ ውስጥ ነው ያሳለፋቸው። Talk about experience አለልህ እዚህ ጋር። ኧረ በጣም እንጂ በሚያስገርም experience። ክርስትና experience ነው፣ ልምምድ ነው። ምን አደረጋቸው ይላል? በደመናና በባህር ተጠመቁ ይላል። ልክ እስራኤል ማነው ቆሮንቶሳውያን ተጠምቀው የለም? ተጠምቀው የለም በውሃ? Look፣ የቃል ኪዳኑ ሕዝብ ተጠምቆ ነበር ይላል። ስርዓተ ጥምቀት ፈጽሞ ነበር። አይገርምም? ወደኋላ ሄዶ የእስራኤልን experience፣ ከኔ ጋር ናችሁ? የእስራኤልን experience ወደኋላ ሄዶ በአዲስ ኪዳን መነጽር ያነበዋል። ወደኋላ ሄድና በአዲስ ኪዳን መነጽር ላንብብላችሁ። እሺ፣ እስራኤል ተጠምቋል ይላል። እኛ ኢየሱስን ለመተባበር ነው የተጠመቅነው። እነሱ ማንን ለመተባበር ይላል? ሙሴን ለመተባበር፣ ከሙሴ ጋር አንድ ለመሆን፣ ሙሴን ለመተባበር፣ ከሙሴ purpose፣ ከሙሴ ዓላማ፣ ልክ የኛ ሙሴ አሁን ኢየሱስ እንደሆነ ከሙሴ ዓላማና purpose ጋር አንድ ለመሆን ሙሴን ይተባበሩ ዘንድ ስንቱ ናቸው ተጠመቁ የሚለው? አልሰማችሁኝም ቅድም ማለት ነው። ስንቱ? ሁሉ በባህርና በደመና ተጠመቁ ይላል። እኔ ምንም አልላችሁም፣ እናንተ ራሳችሁ amazing experience። ዘጸአት 14 የሆነው ነው። ደመናው የእግዚአብሔርን presence ያሳያል። በደመና ቀን ቀን ይመራቸው ነበር እግዚአብሔር፣ ሌሊት በእሳት አምድ his presence ከነሱ ጋር ነበረ። እስራኤል political freedom እያገኘ ሳይሆን እየተጠመቀ ነበር። በምን? በእግዚአብሔር presence ደመናው። ዘጸአት 13:21 በቀንና በሌሊትም የሄዱ ዘንድ መንገድ ሊያሳያቸው፣ I love መንገድ ሊያሳያቸው፣ ቀን በደመና አምድ ሊያበራላቸው፣ ሌሊት በእሳት አምድ እግዚአብሔር በፊታቸው ሄደ። እስራኤል በምን እየሄደ ነው? በእሳት አምድና በደመና ተከቦ በእግዚአብሔር presence ውስጥ እያለፉ ነበረ። መዝሙር 105:39፣ just to make it faster። መዝሙር 105:39 ደመናን ለመሸፈኛ ዘረጋባቸው፣ እሳትንም በሌሊት ያበራላቸው ዘንድ ዘረጋ። እግዚአብሔር እንደ ግድግዳ ውሃውን አቆመና ውሃውን ከፈለው፣ የኤርትራን ባህር ከፈለው። እና ሁሉም እግዚአብሔር በከፈለው ባህር መካከል ነው ያለፉት። እንዲሁ ዝም ብላችሁ አንብባችሁ አትለፉ። መጽሐፍ ቅዱስ text ኦችን think about it። ሁሉም ግር ብለው የገቡት ባህሩ አለ ፊት ለፊታቸው። እግዚአብሔር እንደ ግድግዳ አቆመው። ቦም ቦም በአፍንጫ እስትንፋስ ነው የሚለው። የምስራቅ ነፋስ የሚለውን መንፈስ ቅዱስ መሆን አለበት። ከአፍንጫው፣ ከእግዚአብሔር አፍንጫ የመጣ እስትንፋስ ቀጥ አድርጎ ያዘው ነፋስ፣ ቀጥ አድርጎ የኤርትራን ባህር ቀጥ አድርጎ። ባህር ነበር። እሺ፣ አሁንም ባህር ነው፣ ድሮም ባህር ነው። ቀጥ አድርጎ። By the way፣ እዚህ ከመምጣቴ በፊት የዛሬ 15 ቀን እግዚአብሔር አሁን በሀገራችን ባመጣው እንትን ምክንያት ምጽዋ ነበርኩኝ። ማመን ትችሉ እንደሆን እንጃ፣ ኤርትራ ማለት ነው። እና thinking about that ኤርትራ ባህር ባህር ነው። አሁንም እርግጥ በላይ በኩል ነው እግዚአብሔር የከፈለው፣ ግን ያንኑ ባህር ነው። እና it's like አዎ የእግዚአብሔርን ኃይል experience አድርጎ ያውቃል። ያ ባህር ምን መጣበት? የምስራቅ ነፋስ መጣና ብሎ ቀጥ አድርጎ አቆሙ። እና እስራኤል ሁሉ በግራህም የእግዚአብሔር ስራ ነው፣ ቀኝህም የእግዚአብሔር ስራ። በድልድይ አይደለም። It's like በተከፈለ scary ም ነው በአንድ በኩል ስታዩ። የቆመ ውሃ ታምናለህ? It's very scary። የሆነ ነገር ግልብጥ ቢል ግን it's like ዝም ብሎ normal joke እየጆከክ የምታልፍበት ነገር አይደለም። It's like አንደኛ እግዚአብሔር ያቆመው ግድግዳ ነው። ውሃ እንደ ግድግዳ አይቆምም። ውሆችን ከመረ ነው የሚለው መጽሐፍ ቅዱስ። ውሃውን ከመረው እግዚአብሔር። ከመረ በሉ እስቲ። አንድ በዚህ ሀገር liberal theologians የሚባሉ አሉ። Liberal theologians ማለት ለዘብተኞቹ ማለት ነው። እንደዛ አይነት የመጽሐፍ ቅዱስ በሙሉ የእግዚአብሔር ቃል ነው ብለው የማያምኑ ማለት ነው። Miracle ን በሙሉ የማይቀበሉ፣ ታምራትን የማይቀበሉ liberal theologians ይባላሉ። ከዛ ደግሞ እንደኔ አይነት conservative የሆኑ ደግሞ ፓስተሮች አሉ። ድብን አድርገው የሚሰብኩ፣ ባህር ተከፈለ ምናምን ምንም አንጠራጠር ማለት ነው። እነኛ ይጠራጠሩ፣ እኛ ምንም አንጠራጠርም። As pastors we just ባህሩ ከፈለው፣ ሰማይ ተከፈተ እና ዳቦውና አሳው በዛ በሉ ብለን ነው እንጂ like Really ምናምን የማንል ማለት ነው። እና አንድ ሊብራል እና አንድ እንደኛ አይነት ባህሩን ከፈለው አይነት ሰባኪ ፓስተር ጎን ለጎን ተቀምጠው ይበሩ ነበር አሉ በአውሮፕላን። እና ሲበሩ ተዋወቁ። ሲተዋወቁ ይሄ ሊብራሉ ይጠይቀዋል ፓስተሩ፣ "ምንድነው ስራህ አንተ?" ምናምን ሲለው "I'm a preacher" ምናምን ይለዋል። "እኔ ሰባኪ ነኝ፣ ፓስተር ነኝ" ምናምን ይለዋል። "Okay, እኔ theologian ነኝ" ምናምን። ከዛ እያወሩ ሲሄዱ ከዛ "አንተ" ምናምን ይለዋል ይሄኛውን፣ "አንተ ትሰብካለህ፣ በቃ ሁሉንም ነው የምትሰብከው እኩል?" "አዎ።" "እና በተአምራት ታምናለህ?" "በጣም አምናለሁ።" "እና ሁሉን እንደ ተአምር ነው የምትሰብከው?" "አዎ።" "አሁን የኤርትራ ባህር መከፈል ለአንተ ተአምር ነው?" ምናምን ይለዋል። "አዎ። Miracle ነው ብለህ ነው የምታምነው?" "አዎ።" "እኔ miracle ነው ብዬ አላምንም" አለው። ተአምር በኤርትራ ባህር መሻገሩ እስራኤል እንደ ተአምር አልወስደውም ማለት ነው። ሰባኪው ገረመው፣ እንደ እሳት እየተቃጠለ የሚሰብከውን ተአምር አይደለም ሲለው ማለት ነው። እና እንዴት ነው ተአምር ያልሆነው ምናምን ሲለው፣ አይ ያን ጊዜ ይገርማል፣ ያን ጊዜ የኤርትራ ባህር እንዳሁኑ ባህር ነገር አልነበረም እና ትንሽ የኩሬ ነበር አሉ። እና በኩሬው መሀል ነው የሄዱት ምናምን ሲለው ምናምን አለ ይሄኛው ሰባኪ። እና still ተአምር ነው ለአንተ አለው። ያው ተአምር ነው አለ። በጣም ተአምር ነው ለኔ። እንዴት? ያቺ ቅድም ኩሬ ያልካት የፈርዖንን ሰራዊት ከነሰረገላው እንዳለ ጭጭ አድርጋ ጨረሰችልህ አለው ማለት ነው። እና ኩሬ ኩሬ አልነበረም፣ ግድግዳ እንደ ግድግዳ የቆመ የተከመረ ባህር ነበር። የተከመረ ባህር ያኛውም ቢሆን ተአምር ነው፣ ግን that's not what it is። የተከመረ ውሆችን ከመረ ይላል መጽሐፍ ቅዱስ። ውሆችን በስትንፋሱ ከምሮ እኔ ቁጭ ብዬ ለማሰብ ሞክራለሁ እንደ እስራኤላዊ። This is not a joke። የእግዚአብሔርን presence ነው experience እያደረጉ ያሉት። Like ሁሉም ወጡና ያ የቃል ኪዳን ሕዝብ በግራና በቀኝ የእግዚአብሔር ክብር የከፈለውን ባህር እንደ ግድግዳ ተሰንጥቆ ለአዲስ ዓላማ፣ ለአዲስ ሕይወት፣ ለአዲስ መውረስ፣ ለሚወርሳት ዓለም፣ ለአዲስ እግዚአብሔር ላዘጋጃት ዓለም የቃል ኪዳኑ ፍጻሜን ለመውረስ የቃል ኪዳኑ ሕዝብ በተከፈለው ባህር መካከል አለፈ። እግዚአብሔር የተመሰገነ ይሁን። እግዚአብሔር በባህር መካከል ሕዝቡን አሳለፈው። በባህር መካከል ሕዝቡን ማሳለፍ ብቻ ሳይሆን ተጠመቁ ይላል ጳውሎስ። መጠመቅ ብቻ ሳይሆን ተከትሏቸው እግዚአብሔር ሄደ። ልክ ባህሩን ሲሻገሩ ደግሞ ሂዱ በሉ ብሎ እግዚአብሔር ወደኋላ የቀረ ሳይሆን ደመናው ደግሞ የእግዚአብሔር አብሮነት፣ የእግዚአብሔር presence፣ እግዚአብሔር አብሯቸው ይሄድ ነበር። Foil አድርጓቸው ነበር። Protect አድርጓቸው ነበር። እስራኤል experience አድርጓል። መንፈሳዊ experience በጣም በምን? በደመናና በባህር ተጠመቁ። ወደታች ወረድ ስትሉ በመጀመሪያ ባህርና ደመና፣ ሁለተኛው መብልና መጠጥ አድርጎ ደግሞ ያሳየናል። መብልና መጠጥ በሉ፣ ጠጡ። ልክ የጌታ እራት እንደምንለው በሉ። ያን መንፈሳዊ መብል በሉ። መንፈሳዊ መብል በሉ። ሰው ያልሰራው እግዚአብሔር ያዘጋጀው። እኔ I wish we had time። መብሉን ዘጸአት 16 ላይ ታገኙታላችሁ። ራበኝ ሲል እግዚአብሔር መሬት ላይ የተሰራ ዳቦ ሳይሆን he just sent his own መና፣ መና አዘነበ እግዚአብሔር። እና እስራኤል እግዚአብሔር ባዘጋጀው ባህር ተሻግራ እግዚአብሔር ያዘጋጀውን መንፈሳዊ መብል፣ ስንቶቹ ሁሉ ያን መንፈሳዊ መብል በሉ። ዘጸአት 17 ደግሞ ውሃ ጥም ሲመጣ መንፈሳዊ መጠጥ ጠጡ። እግዚአብሔር ከአለቱ ውሃ አፈለቀ። ውሃማ ሁለት ጊዜ ዘጸአት ሲጀምርና ደግሞ መውጣታቸው ሲጠናቀቅ ሁለት ጊዜ እግዚአብሔር ከአለት ውሃ አፍልቆ አጠጣቸው። ዘጸአት 17 ላይ ያለላችሁ አንዱ። ዘሁልቁ 20 ላይ ደግሞ ማለቂያው ላይ እንደዚሁ ከአለት ውሃ አፍልቆ እግዚአብሔር አጠጣቸው። ከዚህ የተነሳ እስራኤል traditionally ይከተላቸው ነበር አለቱ ብለው ያምናሉ። ይከተላቸው ነበር አለቱ። ሲያስፈልግ ውሃ ይሆናል እንጂ አለቱ ይከተላቸው ነበር። It was a living የሚከተል አለት ነው ብለው እግዚአብሔርን ራሱን ያህዌን ራሱን እግዚአብሔር አለቴ ይሉት ነበር። የሚከተል አለት፣ አለትነት የያህዌ ነው። እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ ይሉት ነበር። መዝሙር 18 አለት ነው እግዚአብሔር የሚከተል አለት። ያ የሚከተል አለት ውሃ እያፈለቀ ያጠጣ የሚከተለውን አለት ጳውሎስ ወደ ኋላ ወስዶ ያ እየተከተለ ያጠጣቸው የነበረ አለት ክርስቶስ ነበር ይላል። ከመንፈሳዊ አለት ጠጥተዋልና ያም አለት ማን ነበረ ይላል? ኢየሱስ ክርስቶስ ነበረ። ከክርስቶስ ጠጥተዋል፣ ከክርስቶስ በልተዋል፣ መንፈሳዊ ልምምድ ተለማምደዋል፣ በባህር ተሻግረዋል፣ ታምራት አይተዋል። Spiritual experience ነበራቸው። Genuine Experience ነበራቸው። ይህ ሁሉ experience ኖሯቸው በበደሉ ጊዜ፣ እግዚአብሔር ደስ ባልተሰኘ ጊዜ፣ ስለ ልምምዳቸው አቅፎ አላስገባቸውም። Wake up church፣ wake up ክርስቲያኖች። አጋንንት ስለወጣ፣ ታምር ስለሆነ፣ ባህር ስለተከፈለ፣ ውሃ ስለጠጣ፣ መና ስለበላ፣ ከእጁ ስለበላ፣ ከእጁ ስለጠጣ፣ በታምር ስላለፈ፣ ስለተጠመቀ፣ የጌታ እራት ስለወሰደ፣ spiritual experience ስለወሰደ፣ okay ምን አደርጋለሁ? አንዳንድ ጊዜ ሰዎች እግዚአብሔርን የፓርቲ መሪ አይነት አድርገው ያስቡታል። ፓርቲ መሪ ማለት በቃ ምንም ቢሆን ምንም ይሁን ምንም አንዴ join አድርጓል፣ ደጋፊ ነው። ደጋፊ እንዳይቀንስብህ ቁጥር እንደምንም አድርገህ ተጠምቋል፣ እንትን አድርጓል፣ ታምራት አይቷል፣ እንትን አድርጓል፣ ደጋፊ ነው። እንዳይቀንስብህ እንደምንም አድርገህ ተቻችለህ ኖረህ እንደምንም እንትን ማድረግ ነው እንጂ ሰው ትቀንሳለህ፣ የፓርቲ አባል ትቀንሳለህ። የተጠመቀ he doesn't care, he doesn't care, my friend, he doesn't care። ስለተጠመቀ ሳይሆን experience፣ እነኚህ experience ኦች አስፈላጊ ናቸው። መጠመቅ ነበረባቸው፣ ማለፍ ነበረባቸው፣ መብላት ነበረባቸው፣ መጠጣት ነበረባቸው፣ ታምራት ማየት ነበረባቸው። ግን ለመጨረስ መንፈሳዊ ልምምድ ብቻ ሳይሆን መንፈሳዊ ዲስፕሊን ያስፈልጋል። ዲስፕሊን በጎደላቸው ጊዜ ምን ሆነ ይላል ቁጥር 5፣ ከእነርሱ በሚበዙት ደስ አላለውም። So በምድረ በዳ ወድቀዋልና ይላል። የሚበዙት ሁሉ በሉ፣ ሁሉ ጠጡ፣ ሁሉ ተሻገሩ፣ ሁሉ ወረሱ አይልም። እደግማለሁ፣ የሰማችሁ ስላልመሰለኝ። ሁሉ ተሻገሩ፣ ሁሉ በሉ፣ ሁሉ ጠጡ፣ ሁሉ ወረሱ አይልም። እግዚአብሔር ደስ ባልተሰኘ ጊዜ፣ በሕይወታቸው ደስ ባልተሰኘ ጊዜ ስጋቸው በምድረ በዳ ወድቋልና ነው። Literally ቃሉ እንደዚህ ነው። ስጋቸው ምድረ በዳ ላይ ዱብ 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 ሲያደርገው እግዚአብሔር he doesn't care. I mean, he doesn't care ማለት he doesn't care ማለት he doesn't care ሳይሆን he doesn't care ማለት ስለ ባህር ስለተከፈለ ብሎ አይተውም። ዲስፕሊን በጎደላቸው ጊዜ አብዛኞቹ በምድረ በዳ ወድቀዋል። ታሪኩን እናንተ ታውቃላችሁ። ያ ሁሉ ህዝብ ተሻግሮ ከተሻገረው ህዝብ የጨረሱት ኢያሱና ካሌብ ብቻ ናቸው። ከተሻገረው ህዝብ አብዛኛው በምድረ በዳ አለቀ። በምድረ በዳ በተለያየ ሰበብ አስከሬናቸው እየወደቀ፣ በተለያየ ሰበብ እግዚአብሔር እየጨረሳቸው፣ በተለያየ ሰበብ እየተቀሰፉ፣ በተለያየ ሰበብ እየጎደሉ የጨረሱት ሁለት ናቸው። ሌላው ምድረ በዳ የተወለደው አዲስ ትውልድ ነው የወረሰው እንጂ ቀድሞ የወጣው ትውልድ ግን አልወረሰም። 40 ዓመት ሙሉ እያጣራው ነበር እግዚአብሔር። ማንን ነበር የሚያጣራው? መንፈሳዊ ልምምድ የተለማመደ ብቻ ሳይሆን መንፈሳዊ ልምምዳቸውን በዲስፕሊንና በእምነት የጠበቁ ተሻገሩ። ዲስፕሊን የጎደላቸው በምድረ በዳ ቀሩ። ከሚጨርሱት መካከል እግዚአብሔር ያርጋችሁ። So ከዚህ በኋላ ያለው ቀላል ነው። ከዚህ በኋላ ያለው አብዛኞቹ experience አድርገው በምድረ በዳ ቀሩ። ከዛ ያስቀሯቸውን ነገሮች ይነግራቸዋል። እነሱን ነግሬያቸው ጨርሳለሁ። ምን አስቀራቸው? እስራኤልን ምን አስቆመው? ወገኖች፣ I really believe እግዚአብሔር በመካከላችን አለ ብዬ አምናለሁ። Think about it, think about it። እስራኤል ባህር ያላስቆመው፣ ፈርዖን ያላስቆመው፣ ምንም የእግዚአብሔር ሕዝብ external ነገር ያስቆማል ብላችሁ እንዳታስቡ። External ነገር እንዲያውም ያጠነክረናል። የውጭ ጫና የሰናፍጯን ቅንጣት ቢዘራ ጌታ በምድር እንድትበዛ ያ ጉልበተኛ መጥቶ ረገጣት፣ እንዳትበቅል መስላው ፈዛዛ ግን አልተሳካ አምልጣ ወጣ ሄደች አደገ። ይህን እኮ ነው የተለማመድነው እኛ። ጉልበተኛ ሲረግጣት አትቻልም። እንዲሁም የእግዚአብሔር መንግስት ጉልበተኛ አያስቀራት፣ ፈርዖን አያስቀራት፣ ባህር አያስቀራት፣ አማሌቅ አያስቀራት፣ በምንም አይነት በለዓም አያስቀራት፣ ባላቅ አያስቀራት፣ እርግማን አያስቀራት፣ ስደት አያስቀራት፣ መከራ አያስቀራት፣ የውጭ ጫና አያስቀራት፣ እንቅፋት በምንም አይነት አያስቀራት። እስራኤልን ባህር ፈርዖን አልቻለውም። ፈርዖን አልለቅም ብሎ ነበር። ግግግግግግግግ አድርጎ እግዚአብሔር አንቀጥቅጦ ወዶ ሳይሆን በግድ ፈርዖን ሲለቅ ፊት ለፊት የኤርትራ ባህር አላሳልፍም አለ። አንቀጥቅጦ እግዚአብሔር ባህሩን ከፍሎ አሳለፈ። መንገድ ላይ አማሌቅ አላሳልፍም አለ፣ አሳለፈ። የአሕዛብ ነገስታት አናሳልፍም ያሉ የአሕዛብ ነገስታት በሙሉ እያንቀጠቀጠ እግዚአብሔር አሳለፈ። መጨረሻ ላይ ትዝ ይላችሁ እንደሆነ ባላቅ በእርግማን እንኳን ለማስቀረት በውጊያ ስላልተቻለ የእግዚአብሔር ሕዝብ፣ በውጊያ ስላልተቻለ የእስራኤል ሕዝብ በጦርነት ስላልተቻለ ያደረጋቸውን እግዚአብሔር እንዴት አድርጎ እንዳሳለፋቸው ስለሰማ ረጋሚ ገዝቶ፣ በለዓም የተባለ ረጋሚ ገዝቶ አስረገማቸው። መርገም አልቻለም። ሊያስረግማቸው አስቆመ። መርገም አልቻለም። እርግማን አላስቀረውም። አማሌቅ አላስቀረውም። ባላቅ አላስቀረውም። ፈርዖን አላስቀረውም። ባህር አላስቀረውም። External አላስቀረውም። አያስቀረንም። External ነገር አያስቀረንም። Blame አታርጉ ወንድሞች እናቶች። የውጭ ነገር የእግዚአብሔርን ሕዝብ ማስቀረት አይችልም። ስደትም አይችልም። ነፃነትም አይችልም። ገንዘብም አይችልም። ሌሎች ነገሮችም አይችሉም። እኛ ውስጥ ነው ያለው። ውስጣችን ነው የሚያስቀረን እንጂ የውጭ ነገር አያስቀረንም። እግዚአብሔር የተመሰገነ ይሁን። So ምን አሰናከለው ይህም ሁሉ ህዝብ? ምድረ በዳ ውስጥ ምን አስቀረው? ከዚህ ብንማር ጥሩ አይመስላችሁ? ምን አስቀራቸው? What happened? ይሄ የሚመስለኝ እኔ ልክ ፊት ለፊትህ ሯጭ እየሮጠ ፊት ለፊት የሚሮጠው ሯጭ ሄዶ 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 ጉድጓድ ግብት ካለ ተከትለው ሄዶ ከገባ something is wrong. So ጳውሎስ የሚለው እስራኤል ሄዶ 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 በዚህ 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 ተሰናከለ ካለ እኛም በዚህ ከተሰናከልን something is wrong። ምን አስቀረው? የቃል ኪዳኑን ሕዝብ አባቶቻችንን ምን ምድረ በዳ አስቀራቸው? እንዳይጨርሱ ምን ነበር እንቅፋቱ? አንድ አምስት ናቸው፣ ግን አንድ አራት አድርጌ ልንገራችሁ። ከዘረዘር ነው ይበቃል። Positive ላይ እሁድ እንድናተኩር፣ negative በመንፈሳዊ ህይወት መንፈሳዊ ልምምድን ተለማምደን ምድረ በዳ የሚያስቀሩ ባህሪያት። ዝግጁ ናችሁ? ትንሽ ዘርዝር እዘረዝራለሁ። ስዘረዝር ለራሴ ነው የምዘረዝራቸው። እኔ አንዳንድ ሰዎች አሉ፣ I don't know ቶሮንቶ ላይ ላይኖሩ ይችላሉ። ለራሳቸው የማይሰሙ ሰዎች አሉ። ጫካ ውስጥ ተደብቀው ይኖራሉ። They always listen ለ church አገልጋዮች። ማሙሻ ልክ ነው ንገራቸው እያሉ የሚሰሙ ሰዎች አሉ። They always wish somebody ቢኖር ኖሮ ዛሬ፣ አቤት ዛሬ ባሌ ቢኖር ኖሮ እያሉ የሚሰሙ ሰዎች አሉ። አሁን እግዚአብሔር የፈለገሽ አንቺን ነው። በቃ ቁጭ ያደረገው church። ለ church የሚሰሙ ሰዎች አሉ። Global church ልክ ነው። Church እንትን ማድረግ አለበት። አሁን እኛ ጫካው የደበቀን ጫካ አንዱ church ይባላል። ልክ ነው። Church አሁን በጣም በጣም church ወድቃለች እና church መስማት አለባትና church እና church ትጠፋብኛለች። እኔ ሁሉ ሰው refer ያደርጋታል። እኛ እኮ ነን church ጂው እና አንድም ቀን አንድም ቀን ከራሳቸው ጋር ታግለው የማያውቁ ሰዎች አሉ። እግዚአብሔር reverse ቢያደርግልን አሁን መሳሪያው። ሌላ ሰው መታገል በጣም ቀላል ነው። ለሌላ ሰው መስማት በጣም ቀላል ነው። ለ church መስማት በጣም ቀላል ነው። Now መንፈስ ቅዱስ የሚናገረው ለማሙሻ ነው፣ ለአንተ እና ለአንቺ። የሚያስቀርሽን ነገር ነው የሚዘረዝርልሽ እግዚአብሔር። ቀልድ አቁሙ፣ joke አቁሙ፣ ለሌላ አትስሙ። ከራስሽ ጋር ታገይ፣ ከራሴ ጋር ልታገል። ሰው ሁሉ ከራሱ ጋር ቢታገል church ሰላም ይሆን ነበር። ሰው ሁሉ አሁን ከሰው ጋር ታጋይ ሆነ። እነንትና ድባቅ መተን ልክ እናስገባለን ይላል። የራሱ ህይወት ግን ድባቅ አልተመታም ትሆን ነበር። የመጣሁት ይሄው እንቅፋት፣ ይሄው የሚያስቀረው ይሄው ለመጨረስ እነዚህን እንቅፋቶች አስወግዱ። ምን ምን? የመጀመሪያው root ነው። It's root of everything። እና እንደውም አንዳንድ ሰዎች ለብቻው አንቁጠረው ስለ ሁሉም ነው ይላሉ፣ ግን እኔ ለብቻው ቆጥረዋለሁ። የመጀመሪያው ቁጥር 6 ላይ አለላችሁ። እስራኤል በምን ተሰናከለ? የመሻገር እንቅፋት ምንድን ነው? የመጨረስ እንቅፋት አንዱ ምንድን ነው? አንድ ክፉ ምኞት ነው። ክፉ ምኞት እንዳንጨርስ እንቅፋት ሆኖ የማሰናከል potential ያለው የመጀመሪያው ክፉ ምኞት።
Evil desire፣ መጎምዠት፣ ክፉ አስተሳሰብ፣ ክፉ ምኞት። ቁጥር 6 ይኸው እነዚህም ክፉ ነገር እንደተመኙ እኛ እንዳንመኝ ምሳሌ ሆነልን። እስራኤልን በምድረ በዳ ምን አስቀረው? ክፉ መመኘት፣ root ክፉ ምኞት። Literally ትርጉሙን ስጠን ካላችሁኝ ሐሳብን thought inside፣ ሐሳብን ክፉ ክፉ ነገሮች ላይ ማትኮር ማለት ማነጣጠር በሐሳብ፣ not በ action። Action ተከታይ ነው። By the way action እርምጃ የሐሳብ ተከታይ ነው። መጀመሪያ እስራኤልን ምን ጣለው? ሐሳቡ ክፉ ነገር ላይ፣ evil desire። አቤት አቤት አቤት፣ እንደው ምነው ማት ጊዜ ቢኖረን። እቺ ሰዓቴ ያለውን ነግሬያቸው ይሆናል። የዛሬ 2 ዓመት ነው 3 ዓመት የመጣው ጊዜ እቺ ሰዓቴ ያለው ሰባኪ ማለት ነው። እቺ ሰዓቴ ምን ይሻለኛል? ስጸልይ ስጸልይ ትንቀራፈፋለች፣ ስሰብክ ስሰብክ ትሸመጥጣለች ይላሉ። ትሸመጥጣለች እንጂ ወገኖች thought ነው የሚያስቀረው። ባህር ያላስቀረውን ሀሳብ አስቀረው። Can you just ማሰብ ትችያለሽ? ባህር የተንጣለለው ያላስቀረው ሀሳብ አስቀረው። ሀሳብ ከባህር በላይ ጉልበታም ነው ብለህ መጻፍ በጣም ጥሩ ነው። ሀሳብ ከባህር በላይ ጉልበታም ነው። ምድረ በዳ ያስቀረው ሀሳብ። ዘኍልቍ 11 ላይ ያለውን ነው የሚጽፈው። አማራቸው የግብፅ ነገር ዘኍልቍ 11 ላይ ያለላችሁ ቁጥር 4 ጀምሮ ጎመዡ ጎመዡ ወደ ኋላ ክፉ ነገር ላይ፣ ግብፅ ላይ፣ የግብፅ ዱባው፣ በጢው፣ ስጋው መመኘት፣ እግዚአብሔር የሰጣቸውን መና ትተው የግብፅን መመኘት ጎመዡ። In fact ዘኍልቍ 11:34 ላይ ቦታው ራሱ በዛ ስም ነው የተሰየመው። የጨረሳቸው እግዚአብሔር የጎመዡ ሕዝብ በዚያ ተቀብረዋልና የዚያ ስፍራ ስም የምኞት መቃብር፣ የመጎምዠት መቃብር ተብሎ ተጠራ ይላል። ምኞት፣ ክፉ ሐሳብ፣ ክፉ ማሰብ፣ አሮጌ አስተሳሰብ፣ old nature፣ ግብፅን እንድናስብ የሚያደርግ አሮጌው አዳም፣ አዳማዊ አስተሳሰብ፣ የቆሸሸ ሐሳብ፣ ስጋ ብሎ የሚጠራው እሱ ነው። አዲስ ኪዳን ስጋ የሚለው ይሄ ነው። Flesh ስጋ ብሎ ይሄንን ስለሚጠራው በጣም ብዙ ሰዎች body እያለ ይመስላቸዋል። እና ስጋ ጠል ናቸው። ስጋ ዝም ብሎ ነው ምናምን የሚለው፣ ስጋ ግን ይሄን አይደለም ዝም ብሎ የሚለው። Body እና flesh የተለያየ ነው። Body is good, flesh is bad። አሮጌውን ባህሪ ነው፣ አሮጌውን አስተሳሰብ ነው። ገላትያ 5 ላይ ስጋን ከክፉ ምኞቱና መሻቱ ጋር ምን አደረጉት ይላል? ሰቀሉት ይላል። የክርስቶስ ኢየሱስ የሆኑቱ ሰቀሉት ይላል። Torture ማድረግ ያለብን፣ crucify ማድረግ ያለብን፣ መጣላት ያለብን ሀሳብ፣ ክፉ ሀሳብ በቃ ሁለተኛ ቆሮንቶስ 11:3 ላይ ይደግምላችኋል። ሁለተኛ ቆሮንቶስ 11 ላይ ለአንድ ወንድ አጭቻችኋለሁ፣ ለክርስቶስ ለአንድ ታጭታችኋል፣ ሙሽሪት እንደ አንዲት ንጽሕት ድንግል ብሎ፣ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ይላል። እባብ በተንኮሉ ሔዋንን እንዳሳታት እንዴት አድርጎ አሳታት? ሐሳባችሁ ተበላሽቶ፣ ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና እንዳይወሰድ እፈራለሁ። ሐሳባችሁ ተበላሽቶ፣ ሐሳብ በማበላሸት ነው የሚያስቆመን። ባህር አያስቆመንም፣ ጠላት አያስቆመንም፣ ዲያብሎስም ፊት ለፊት ቆሞ አያስቆምህም። የእግዚአብሔር ሕዝብ በጣም ሞገስ ያለው ሕዝብ ነው። External ነገርን ሊሻገር ይችላል። ምንድን ነው የሚያስቀረው? ክፉ ሐሳብ። እግዚአብሔር ይጠብቃችሁ። ሐሳብ አሸናፊ ሕዝብ ያደርጋችሁ እግዚአብሔር። ክፉ ሐሳብ፣ አሮጌ ሐሳብ፣ አዳማዊ ሐሳብ፣ evil thoughts, evil desires፣ አሮጌው ባህሪ ማለት ነው። አሮጌው ባህሪ ይሄን maybe I think ቆላስይስ ላይ ስለ መግደል ምናምን ስንማር ያን ጊዜ ተምረነዋል። ግን reminder፣ መውደቅም መነሳትም ሀሳብ ውስጥ ነው፣ ባህሪያችን ውስጥ ነው። የፈለገ powerful ቢሆን ጠላታችን እጃችን ጠምዝዞ ፍሬ እንዲያጎርሰን አልፈቀደለትም እግዚአብሔር።
ተመስገን ነው። ቢፈቅድለት ኖሮ ጨርሶን ነበር። ዲያብሎስ እየወሰደ የፈለገውን የሚያጎርሰው ብንሆን ኖሮ አልቆልን ነበር። እሱ ራሱ I wish ሳይል አይቀርም። ዲያብሎስ ነው እጄን ጠምዝዞ ነው ያጎረሰኝ ብትለው I wish እንደዚህ አይነት ስልጣን ተሰጥቶኝ ቢሆን ኖሮ አለቅህም ነበር እያንዳንድ ሳይልን አይቀርም። አልሰጠውም እግዚአብሔር። እንኳን በእኛ ላይ ስሙ በተጠራው አንዳንድ ጊዜ በማያምኑ ሰዎች ላይ እንኳን እግዚአብሔር ይህንን ፈቃድ አልሰጠውም። ፈቃዳቸውን ነው እንጂ የሚወስደው እንዲህ ባላመንን ጊዜ ጨርሰን ነበር። ዲያብሎስ እንዳለ አፋችንን እያስከፈተ እጃችንን እየጠመዘዘ የሆነ ነገር እያደረገ የሆነ ነገር እያደረገ ማድረግ ቢችል ኖሮ ማን ይተርፍ ነበር? አልተሰጠውም። የሰው ልጅ ክቡር ነው። ዲያብሎስ ታዲያ እንዴት ነው የሚያሸንፈን ካላችሁ፣ መጀመሪያ ሀሳብ በመስረቅ ነው ክፉ ነገር የሚያሰርቀው። ሀሳባችን ጋር ነው ጨዋታው። ሔዋንን ሀሳቧ ተበላሸ። አዳምና ሔዋንን ፍሬ ቆርጦ አላበላም፣ ስልጣንም የለውም። እግዚአብሔር አታርጉ ያላቸውን ነገር እጅ አስጠምዝዞም አልሰጣቸው። ምን አረገ? ሀሳብ ከቶባቸው ሄደ። ይሄን አይተነዋል ባለፈው ጊዜ። ሀሳብ ከቶባቸው ሄደ። የከተተባቸው ሀሳብ የተበላሸ ሀሳብ እንዲያረጉት አረጋቸው። ሀሳብን በማበላሸት ነው። የውስጥ ማንነታችሁንና ሀሳባችሁን የመግዛት ዘመን ያርግላችሁ እግዚአብሔር። ይሄን